ሰላም ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ በአንድ ጠቃሚ ምክር መጥቻለሁ። ዛሬ እንድንወያይ የፈለኩት ምንድነው? የስኳር ምልክቶች ምን ምን ናቸው? ብዙ ጊዜ ስኳር ሲባል ምን ምን ምልክቶችን ስናይ ነው ወደ ጤና ጣቢያ የምንሄደው የሚለውን ሀሳብ በደንብ አብረን እንወያያለን ማለት ነው። ከዛ በፊት ግን አካውንቴን like እና subscribe እያደረጋችሁ እንድታበረታቱ ስል እጠይቃለሁ። አመሰግናለሁ። ወደ ዋናው ሀሳባችን እንግባ። እንግዲህ ስኳርን የስኳር በሽታ ስንል ምን ማለት ነው ከሚለው እንጀምር። ብዙ ጊዜ የስኳር በሽታ ማለት ያልተፈለገ የስኳር መጠን ከደማችን ውስጥ መገኘት ማለት ነው። ስለዚህ ይሄ ማለት ነው definition ኑ። ከዛ በመቀጠል እንግዲህ አንድ ሰው የስኳር በሽታ የሚያመላክቱ መንገዶችን እንዴት ሊያውቅ ይችላል ወይም ደግሞ እንዴት ሊረዳ ይችላል የሚለውን ሀሳብ ስንወያይ በመጀመሪያ ሆስፒታል ከመሄዱ በፊት እነዚህ ምልክቶች የሚያይ ከሆነ ግዴታ ወደ ሆስፒታል መሄድ አለበት ማለት ነው። ለምሳሌ ቶሎ ቶሎ መብላት አይነት ስሜት ከተሰማው፣ ከወትሮ የተለየ፣ ከፊት የሚመገበው ከነበረው የአመጋገብ ዘይቤ አንፃር ሲታይ አዲስ የሆነ ቶሎ ቶሎ የመራብ አይነት ስሜት የሚሰማ ከሆነ አንዱ የስኳር በሽታ ምልክት ሊሆን ስለሚችል ማወቅ አለበት ማለት ነው። ስለዚህ ብዙ ጊዜ ቶሎ ቶሎ እንድንበላ የሚያደርገን ነገር ምንድነው? Incretin የሚባል ኢንዛይም አለ። ከ liver ወደ store የሆነውን energy ከ liver ወደ systemic የሚያመጣ ወይም ደግሞ ወደ የሚፈለገው አካል አምጥቶ energy እንዲጠቀም የሚያደርገን ነው። ነገር ግን ብዙ ጊዜ ስኳር ያለባቸው ሰዎች እነዚህ ኢንሱሊን የተባለው የሆርሞን በተለያየ ምክንያት ሊጎዳ ስለሚችል ይህ ሆርሞን activate አይሆንም ማለት ነው። ስለዚህ ይሄ ሆርሞን activate ካልሆነ immediately እንደተመገብን የምናገኘው የስኳር መጠን high ነው የሚሆነው። ስለዚህ ያ የስኳር መጠን ደግሞ ወደ እኛ ሴላችን ገብቶ energy አይሰጥም። በዛ ምክንያት ረሃብ ስሜት ይሰማል ማለት ነው። በተለያየ ነገር ይወገዳል፣ በሽንት መልክ ስለሚወገድ አገልግሎት ስለማይሰጥ ወይም ደግሞ የምንፈልገው energy ወደ ሰውነታችን ገብቶ ስለማይጠቅም በዚህ ምክንያት ረሃብ ረሃብ ይሰማናል ማለት ነው። ሌላው ውሃ ቶሎ ቶሎ መጥማት ነው። ብዙ ጊዜ ከመጠን ያለፈ ወይም ደግሞ ከቁጥጥር የሆነ ስኳር ሰውነታችን ውስጥ ወይም ደግሞ ከደም ስር ደማችን ውስጥ የሚኖር ከሆነ ኩላሊታችን ያንን ለማጣራት ብዙ energy ትጠይቃለች። ስለዚህ ብዙ energy ስታወጣ ደግሞ ውሃው በሽንት መልክ ማስወገድ አለባት ግዴታ። ስለዚህ ቶሎ ቶሎ እንድንሸና ምክንያት ይሆናል ማለት ነው። ምክንያት ይሆናል ማለት ነው። ውሃ ቶሎ ሌላው ደግሞ ምንድነው? ውሃ ቶሎ ቶሎ የሚጠማን ከሆነ ነው። አሁን እንዳልነው ቶሎ የሚሸና ከሆነ አንድ ሰው የሚፈልገውን thirst center የሚባል አለ brain ውስጥ፣ እና እሱ ግዴታ የወጣውን መተካት ስላለበት ቶሎ ቶሎ እንዲጠማን ያደርጋል ማለት ነው። ሌላው የድካም ስሜት መሰማት፣ እንዳልነው ሀይለኛ የሆነ የስኳር መጠን ሰውነታችን ውስጥ filter የማይሆን ከሆነ ግዴታ ኩላሊታችን ያን ለማጣራት ስትል ብዙ energy ታወጣለች ማለት ነው። ስለዚህ የድካም ስሜት የመሰማት አይነት ነገር common ይሆናል ማለት ነው። ሌላው አይን ብዥ ብዥ ማለት፣ እንዳልነው ቅድም ሀይለኛ የሆነ high concentration ወይም ደግሞ በጣም ከሚፈለገው በላይ ስኳር ያለበት ደም ወደ አይናችን ክፍል ስለሚሄድ የአይናችን lens turbid የማድረግ ወይም ደግሞ ይሄ cloud የሆነ symptom ማድረግ እና blood vessel ኦችን fragile የማድረግ አቅም ስለሚኖረው በዛ ምክንያት አይናችን ብይ ብይ ማለት እና የሆነ halo እንዲፈጠር ያደርጋል ማለት ነው። ሌላው ቁስል ቶሎ ማይድን ከሆነ፣ ብዙ ጊዜ ከወትሮ የተለየ ቁስል አሞን ወይም ደግሞ በሆነ ምክንያት ተጎድተን ቁስላችን ቶሎ ማይድን ከሆነ እና እየባሰው የሚሄድ ከሆነ ይሄም አንዱ ስኳርን እንድንጠረጥርና ወደ አቅራቢያችን health post ወይም ደግሞ ጤና ጣቢያ እንድንሄድ ወይም ደግሞ ሆስፒታል እንድንሄድ ከሚያደርጉ ምክንያቶች አንዱ ነው። ምክንያቱም ብዙ ጊዜ እንዳልነው ስኳር ከሰውነታችን ውስጥ ብዙ ጊዜ የሚኖር ከሆነ፣ ከሚፈለገው ወይም ከቁጥጥር ውጭ የሆነ የስኳር መጠን ሰውነታችን ውስጥ የሚኖር ከሆነ፣ ይሄ ብዙ ጊዜ ቁስል በሚፈጠርበት ሰዓት ለባክቴሪያዎች ይሄ good media ነው። Good media ማለት ለመራባት ለእነሱ በጣም ባክቴሪያውን ግሉኮስ እየተመገቡ ምቹ ሁኔታ ስለሚፈጥርላቸው ቁስሉ እየተስፋፋ እየተስፋፋ ይሄዳል ማለት ነው። ምክንያቱም በጣም ብዙ የሆነ ስኳር ደማችን ውስጥ ስለሚኖር ያንን በተለያየ means መመገብ ምቾት ስለሚሰጣቸው ቁስል የመዳን chance ኡ እየቀነሰ ይሄዳል ማለት ነው። ሌላው ከዚህ ጋር ተያይዞ ምን አለ? ይሄ የቆዳ ድርቀት አይነት ስሜትም ሊከሰት ይችላል። ምክንያቱም ቅድም እንዳልነው ደም ወደ capillary በደንብ ሊሄድ ስለማይችል እና የሄደው ደምም በብዙ ጊዜ በ high concentration of glucose ስላለው የማሳከክና ቆዳችን የመድረቅ አይነት ስሜትን፣ የምላስ እንዲሁም አፋችን የመድረቅ አይነት ስሜትም ሊከሰት ይችላል ማለት ነው። ስለዚህ እነዚህን በምናይበት ሰዓት ወደ አቅራቢያችን በመሄድ ሄደን በጤና ባለሙያዎች ምርመራ መደረግ እንዳለብን እነግራችኋለሁ ማለት ነው። አመሰግናለሁ። ለዛሬው በዚህ ይብቃን። Like እና subscribe እያደረጋችሁ በድጋሚ እንድታበረታቱኝ እጠይቃለሁ። አመሰግናለሁ።